ብሩኬ ዛሬ እንግዲህ ያው በሀይሚ ቤት መጥቷል። ሀይሚና ብሩኬ ዛሬ የመጨረሻ ስንብት ነው። በቃ ብሩኬ በጣም በዚህ በ prank መልኩ ሀይሚን እንዳጣት አልፈልግም ነበር፣ እንድለያትም አልፈልግም ነበር። ነገር ግን ያው خلاص ችግር ሆኖብኝ፣ ስለዚህ ምንም ማድረግ አልችልም። ስለዚህ ዛሬ የመጨረሻ ስንብት ይባላል ማለት ነው። ነገ ደግሞ በብሩኬ ቤት ይመጣሉ። ምን ትሉታላችሁ? ይሄን ሀይሚ አሁንም ድራማው አይበቃኝም፣ ገና እጫወትብሃለሁ፣ ገና አሰቃይሃለሁ፣ ገና ምናየህ ብሩኬ እያለች ነው ማለት ነው። እንግዲህ ፍጹምም ተጎኗ ሆኖ ተሀይሚ ጎን ሆኖ prank ኡን እየተጋገዙ ያሉት ፍጹምና ሀይሚ ናቸው ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ብሩኬ እንደምታዩት እኔ ሀይሚዬን በዚህ መልኩ እርግጥ prank ያደረግኩት እርግጥ የኔ ትንሽ ከበድ ሊል ይችላል። ነገር ግን እንደዚህ ያኔ ብዙም prank ስላደረገች ነው ያደረግኳት እያለ በጣም ዛሬ ትንሽ ከፋ ብሎታ ማለት ነው። እና እንግዲህ የመጨረሻ ነው ብሩኬ ዛሬ የምንለያየው እያለ ነው። የመጨረሻ ብሏል። እንግዲህ ዛሬ የመጨረሻ ይበል እንጂ ነገ ደግሞ በሀይሚ ቤት ይመጣሉ ማለት ነው። ስለዚህ ሀይሚ እንግዲህ እንዳያችኋት ለተመልካችም ሆነ ለማንም ምንም አይነት ነገር ክብር የሚባል ነገር የላትም ማለት ነው። ማለት እንግዲህ መጀመሪያ ብዙ ቀን ስታሰቃየው የነበረችው እሷ ነበረች፣ ብሩኬን prank አድርጋ ማለት ነው። ከዛም አልፎ ደግሞ ብሩኬ እንግዲህ አይታችሁታል። እሱ በፊት ማስጠንቀቂያ ሰጥቶ ነበረ፣ prank አደረጋት። ነገር ግን አሁን ያደረጋት ነገር ምንም እውነተኛ ነው። ስለዚህ እኔ ለአንተ ክብሬ ምኔም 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 ሁሏም ነገሬ እንደው ከሀ እስከ ፐ ጀምራ እልቅ ብላለች። ስለዚህ በቃ እኔ ፍጹም ተጎኔ እንዲሆን ብችት ነው የምፈልገው እና በቃ ብሩኬ ተጎኔ ራቅ፣ ምንም አታስፈልገኝም እያለችው ነው። እና ብሩኬ እንግዲህ ያው እንደምታዩት የዋህና ምስኪን ልጅ ነው። እርግጥ ይቅርታ ቢላትም ይቅርታውን ልትቀበል አልቻለችም። ስለዚህ ፍጹምን ነው የምፈልገው ፍጹን ነው ብላለች። ትላንትና እኮ ብሩኬን እንደዚህ በጣቷ ሰላም ስትል ፍፄን እንደዛ አቀፍ አድርጋ ነው ሰላም ያለችው ማለት ነው። እሷ እንዳደረገችው ብሩኬ እንዳደረገው ብሩኬ ባለፈ እሷ ስትመጣ ተልጅቷ እዚህ ተጓደኛው ጋር ሲሆኑ prank ሲያደርጓት ምን አደረገ ብሩኬ? ልጅቱን በደንብ አድርጋ አቀፍ አድርጋ ነበር ያደረገችው። ሀይሚን ደግሞ ሰላም ስትል በጣቷ ነበር ሰላም ያለቻት። አሁንም ትናንትና እንደዛ አደረጉ። ዛሬ ግን ያው ብሩኬን አቀፍ አድርጋ ሰላም ብለዋለች። ነገር ግን በቃ እኔ ልሰናበትህ ነው፣ አይ ድረስ መቆየት አይጠበቅብኝም ልሄድ ነው አላለችም። ካሜራ እንግዲህ አዘጋጅተው ማለት ነው። የእውነት በጣም አስጠላ እጅጅ ያለ እውነት እንደ ህዝቡ ሆናችሁ ማለት ነው። ስለዚህ ቢበቃ ጥሩ ነው ብዬ ነው የማስበው። እውነቴን ነው። እኔ ራሱ እንዲሁ በጣም እየተናደድኩ ነው። የንዴት ፍትፈታ ነው የምፈተፍተው ማለት ነው። በቃ ማለት እንዴት አድርጌልህ የምወጣበት ነገር ነው ማለት ብዙ ቃላቶችን ብናገር ደግሞ እዚህ ጋር የማይፈቀድ ነገር ጥሩ አይደለም። ለዛ እየፈራሁ ነው እንጂ ብዙ ነገሮችን መናገር እችል ነበረ። ስለዚህ የእውነት ይበቃችኋል ማለት ነው። ይሄ prank ሀይሚ ብታቆሚ ጥሩ ነው። ሰው ማለት ነው እግዚአብሔርን አብዛኛው ሰው prank እንደሆነ አውቀዋል። ሁሉ ሰው አውቀዋል። ያኔ ብድሯ ልትመልስ ነው ምናምን እያሉ አብዛኛው ሰው አውቆታል። ትናንትን አይታችኋል። ቲክቶክ ላይ የሆነ የመዳም ቅመም ታማለች ማለት ነው በእነሱ። ሀይሚ ባክሽ ባክሽ በፈጠረሽ የኔ ጨረቃ ባክሽ ተይ፣ እኛ እናንተ ሰላም ታልሆናችሁ እኛ ሰላም አንሆንም ይላሉ። ማርያምን ጉድ ነው እውነት። ይሄንን ቪዲዮ ታየሹ ትላለች አንደኛው እያስተላለፈ። ኧረ ተው እባካችሁ እባካችሁ ጅል አትሁኑ። እውነቴን ነው። እንዲው እስ እንዲሁ ወዴት ነው የምትሄዱት ግን? እውነት የመዲያም ቅመሞች ማለት ለዛም ደርሳችሁ ለዛም ደርሳችሁ በቃ ለሁሉ ነገር በቃ እንዲው እንደዚህ ሆናችሁ ትዘልቁታላችሁ። እኛስ በአንድ ፊቱ ዩቱብ እየተፈተፈተ ዩቱብ ያው ቢሆንልንም ባይሆንልንም በሀሳብ እየተናገርን ብዙ ነገሮችን እያስተላለፍን ነው። እናንተ እዚህ ቲክቶክ ላይ የምትለፉ ሰዎች ግን እውነት እኔ እንጃ። እኔ ራሱ ለእናንተ በጣም እያዘንኩ ነው። ለእነ ሀይሚ ሳይሆን ለመዲያም ቅመሞች በጣም እየተሰማኝ ነው ያለው ማለት ነው። በቃ ለሁሉ ነገር ስቃይ፣ ለሁሉ ነገር በቃ ስንት ነገር እየሆኑ ለምንድን ነው እንደዚህ የሚኮነው እያልኩ ነው። እና በካችሁን የመዲያም ቅመሞች ራሳችሁን ብትጠብቁ ይሻላል ብዬ ነው የማስበው። ማንንም አትጎዱም። አንድ ሰው ብዙ ነገር ቢሆን ማንንም አይጎዳም። እነሱ የራሳቸውን ህይወት ይመራሉ። ህይወት ይቀጥላል።
ህይወት ይቀጥላል። ስለዚህ የእውነት ለእናትሽ፣ ለአባትሽ፣ ለእህትሽ ብታስቢ የተሻለ ነው ብዬ ነው የማስበው ማለት ነው። የማንንም prank እያየሽ ራሴን አጠፋለሁ፣ ራሴን እንደዚህ ሆናለሁ ብትል እውነት አይጠቅማችሁም። እና ለማንኛውም እንግዲህ ይሄ prank አሁንም ዛሬም እንደቀጠለ ነው። እንግዲህ ሀይሚ በቃ እሷ ፍጹም ተየለ እንደው ፍጹሜን እንደው ታላየሁ ይህች እንዳልቀመጥም በቃ መሄድ አለብኝ አላለችም። ስለዚህ ብሩኬ እንግዲህ ቻል አድርገው፣ ምን ይደረግ፣ የጀመርከው አንተ ነበርክ። ቢቀርብህስ እሷ ብቻዋን ራሱ prank እያደረገች ብትኖር ጥሩ ነው ብዬ ነው የማስበው። እና እንግዲህ እኔ ብዙ ነገሮችን አሳልፈናል አለ ብሩኬ፣ ብዙ ነገሮችን አሳልፈናል። ስለዚህ በቃ እኔ እሷን በዚህ ምክንያት መለየት አልፈልግም እያለ ነው። እና ፍፄም በጣም ተቆጥቶ ነው የሄደው ብሏል ትናንትና። እንግዲህ ፍፄ ነገ ሱስናም ጠፍታለች። እንግዲህ ሶስናም እንግዲህ ነገ ሶስናም ደግሞ ፍፄም ሆኖ ያው መንጣታቸው አይቀርም ማለት ነው። የእውነት አረረረረረረ የእውነት እኔ እየተናደድኩባችሁ ነው። በጣም ነበር የምወዳቸው እውነት በጣም እነ ሀይሜን እነ ብሩኬን በጣም ነው የምወዳቸው እግዚአብሔር። ነገር ግን አሁን ይሄ prank ኣቸው በጣም እኔ እጅ እያለኝ ነው ማለት ነው፣ በጣም ከምነግራችሁ በላይ። እና ይህንን የመሰለ ነበረ። ለማንኛውም እንግዲህ ዛሬ የመጨረሻ ስንብት bye bye ብለዋል። ይህንን አሉ እንግዲህ ትላንትናም የመጨረሻ ትታው ሄደ፣ ዛሬም ደግሞ ተከትላ መጣች። ነገ ደግሞ አሁን በብሩኬ ላይ ይመጣሉ። ሁሉም እኮ እየተመካከረ ነው ይሄን prank የሚሰራው። ግን አቤት እንዲያው ውሸታችሁ እውነት እንዲሁ ኧረ ተው አትዋሹ ተው። ብሩኬ ደግሞ ማርያምን ይላል ማለት ከእውነትሽ ከሆነ እውነት በጣም ነው ማዝነው። ማርያምን ይላል። አውቃችሁ እየተመካከራችሁ እና ተካሜራ ጀርባ ጨርሱም ነገሮችን ሁላ። አቤት ሁሉንም ነገር እየተመካከራችሁ ነው። እባካችሁ ዶላር አሳብዶ ይዟችሁ ዛሬ 70 ዶላር 9,000 ሪያል እየወጣ ታዲያ እናንተ አንዱ ቪዲዮ ላይ 70,000፣ 80,000፣ 90,000፣ 100,000 ታገኛላችሁ። ይኸውም ከዛም የበለጠ። ስለዚህ እያለ እናንተ ደግሞ በወር ስንት ቪዲዮ ነው የምትሰሩት? ከዛ በወር ክፍያችሁ በጣም ወደ ስንት በርካታ ብር ስለሆነ ያ ስለሆነ እያሳበዳችሁ ያለው ያ ነገር አይደለም። የመዲያም ቅመሞች ምስኪን ምስኪን ነፈር ዝም ብላችሁ ተጃጃሉ። ይሄ ነው የምለው ነገር የለኝም። እኔስ በአንድ ፊቱ እየሸቀልኩ ነው። ያው ዩቱብ ቢቆጥርም ባይቆጥርም ያው ዝም ብዬ እየሸቀልኩ ነው። በሌላ አይ እንዲሁም ዩቱብ ተኝቶብኛል፣ ዩቱብ ቀዝቅዞብኛል። እኔንም ደገፍ አድርጉኝ። እኔም እንዲያው ተዋጋ ልንጣ እንዲያው አንድ ባል አግብቼ እኔም መንጣት አይቀርም በቃ። እና እንግዲህ ለማንኛውም የኔን ቪዲዮ ለምትመለከቱ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና ይህንን የመሰለ ነው የዛሬው ቪዲዮ። ወዳችኋለሁ፣ አከብራችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።